ያፌት የሚያዝና ወደ ሕግ የሚቀርብ እንግዲህ አሮጊቷን ተጠቅማ ኤፍራታ ሁሉንም ነገር ለፖሊሶች አስረድታለች። አሮጊቷ ማን እንደሆነች አላወቁም። ሰላም ጤና ይስጥልኝ፣ እንዴት አላችሁ? ቲጂቱ ቤተሰቦቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ሁኑ ማለት ነው። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። በመላ ለምትገኙ እንግዲህ ሰላማችሁ ይብዛ። Subscribe አድርጉ፣ ማስታወቂያም እዩልኝ። ቪዲዮ በምለቅ ሰዓት እንግዲህ ያለሁት ኢትዮጵያ ውስጥ ነው እና ያው እናንተንም ለሀገራችሁ ያብቃችሁ። ኢትዮጵያ እንግዲህ connection ታውቃላችሁ፣ እስከምትፈምሱ ያለው ውጣ ውረድ ከባድ ነው። እንግዲህ ፈምሰን ከትላልቅ YouTuber ኦች ጋር እንኳን ተገናኝተን ቢሆን ደስ ይላል ማለት ነው። እናንተን ሁሌም አለምናችሁም ነበረ። ቪዲዮ የሉኝ፣ ማስታወቂያ የሉኝ፣ ያው እያስቸገርኳችሁ እንደሆነ ውዶች ይገባችኋል። አበረታቱ ኢትዮጵያ ላለ ሰው ማለት ነው እና እንበረታታ፣ ተው እንደጋገፍ ማለት እፈልጋለሁኝ። ዛሬ እንግዲህ እስቲ ካለፈው ከክፍል 44 ምንድን ነው የተረዳችሁት የታዘባችሁት ነገር የሚለውን እስቲ ቀንጨብ ቀንጨብ እያረግን አብረን እኔ ማለት ነው። እና እንግዲህ ሉሊት በጣም ተደናግጣለች። ሉሊት ማለት ነው ለምን የሰራችው ነገር ስላለ እዛ ቤት እንግዲህ አንድና አንድ ቤት ውስጥ ወሬ የምታቀብለው ስለነሱ ወጣች ወረደች፣ ፂ ምን አለች፣ ናታን ምን እያረገ ነው፣ ምን እየተፈጸመ ነው የሚለውን እንግዲህ ወሬ የምታቀብለው ለያፌት ሉሊት ናት ማለት ነው። ይሄንን እንግዲህ ጠንቅቃ ያወቀችው ኤፍራታ ከዛ ቤት ያመለጠች ጊዜና ዳጊ ጋ የመጣች ሰዓት ነበረ አውቃ የነገረቻት ለማ ለፂ ማለት ነው። ፂም እንዴ ሉሊት ይሄንን ነገር ታረጋለች ብላ በጣም ገርሟታል ማለት ነው። በጣም እሷ ፂ የጠረጠረችው ማንን ነው? ያፌትን ነው። እንዴት አወቅሽ አንቺ ብላ ኤፍራታ ራሱ በጠየቀቻት ሰዓት እንግዲህ ምን ብላለች? ያፌትና ቤዛ ፍቅረኛሞች እንደነበሩ ስለማቅ ነው ሲያወሩ ሰምቻለሁ ብላለች ማለት ነው። እንግዲህ ይሄ ጉዳይ ወዴት እያመራ ነበረ? እዛ ቤት ውስጥ እንግዲህ ነግራታለች አንቺ ለእኔ ብለሽ ብዙ መስዋዕትን ከፍለሻል። እኔም ተንግዲህ ወንድሜ የሚፈልገው ነገር እንዲሳካለት ብዬ ዝም ብያለሁ። ወንድሜ ግን ነገሮችን እየተረዳ አይደለም። እኔ በጣም ገርሞኛል ከፂ ጋር ያለው ግንኙነት ብላ ያው ፂ ለኤፍራታ ነግራታለች ማለት ነው። ኤፍራታም እንግዲህ ሁሉንም ነገር ለፂ ነግራታለች። ዳግምም ሰምቷል ማለት ነው። እንደውም በነሉሊት ዙሪያ ያሉ በጣም ኃይለኛ ሰዎች እንደሆኑና ሴቶችን እያስመጡ እንደሚያስደፍሩም ኃይለኛ ሴት ከሆነች በጣም በቃ መጫወቻ እንደሚያረጓት ሴተኛ ዳሪም እንደሚሆኑ ስትናገር ዳጊ ራሱን ይዞ ምንድን ያለው አንቺንስ ምን አረጉሽ? ምንድን ያረጉሽ? ክብርሽን ዝቅ አረጉት ወይ እያለ ሲጠይቃት ነበረ ማለት ነው። እንግዲህ ሻይ አፍልቶ ከመጣላቸው በኋላ እዛ ጋር አይታችሁ ከሆነ በጣም ነው የሚገርመው። ሉሊትን እንግዲህ ማንም በዚህ መልኩ አይጠብቃትም። በቃ አፏን ኮልተፍ ኮልተፍ እያረገች የምታሴረው ሴራ ሴራ አይደለም ማለት ነው። እኔ በጣም ደግሞ የገረመኝ ያሰሩበት መስተፋቅር መተቱ እንደውም ኤፍራታን እንዲረሳትና ነገሮችን ኤፍራታን ብቻ ሳይሆን ነገሮችን እዛ ቁጭ ብሎ ምን እንዳረገ፣ የት እንደሄደ፣ ምን እንደበላ ራሱን እስከሚስት እንግዲህ መድኃኒቱ አደንዝዞት ራስ በራሱ እንዲስት አድርጎታል፣ እንዲረሳ አድርጎታል። ነገሮችን ቶሎ ማስታወስ ችሎታ የለውም። ለቢኒ ሲናገር ለጓደኛው ማለት ነው ናታን ምንድነው ይሄ ሁሉ ያሰሩበት መስተፋቅር ቤዛ እንግዲህ ከኔ ውጪ ሌላ ሴት እንዳያይ ኤፍራታ የምትባል ሴት ስሟንም እንዳይጠራ ያስረሳል ስለተባለ እንግዲህ መተት አምጥታ አስደርጋበታለች ማለት ነው። ጓደኛዋም እንግዲህ ምን ብላ ነበር የሰጠቻት? ይሄንን ለ3 ቀን ተመገቡት አንቺና እሱ ብቻ ሆናችሁ የሚሆነው በፍርፍር ነው ተብሏል። እሷ ደግሞ በምስር ወጥም ሰጥተዋለች። እሱ እንግዲህ የከሸፈ ይመስለኛል። የምስር ወጥ የፍርፍሩ ነው የሚሰራው ተብሏል ማለት ነው። በምግብ ነው እንግዲህ ስታጣራ ነበር። ምግብ ውስጥ ምንም አይነት ጣዕም የለውም እንዴ ብላት፣ አይ ምንም የለውም ብላኛለች ሴትዮዋ ብላለች። የሚገርም ነው እንግዲህ ልጁ ይሄ ነገር ሰውነቱ ላይ ራሱ በቃ እከክ ይዞታል፣ እያሳከከው ነው። ምንድነው እንደዚህ የሚያሳክከው? እንግዲህ ወይዘሮ ገነት ምን ብለዋለች? እንዴ ናታን እስኪ ሂድና ገንዳ ውስጥ ታጠብ ውሃ ሙላና ብሎ ቢላት ኧረ ማታም ተዘብዝፌ ያለው አሁንም እኮ ታጥቤ ወጣው እያላት ነበረ። ገነት እንግዲህ ምንድን ያለችው ወደ ጸበል መሄድ ነው፣ ጸበል ነው ሁሉንም ነገር ነቅሎ የሚያወጣው ብላለች ማለት ነው። ጸበል ተሄደ ጺም እዚህ ጋር እንደምትዋረድ ነው። አንደኛ ጓደኛዋ ጸበል ቦታ ስትሄዱ ያው እንግዲህ መንፈስ ስለሆነ ሴጣን ነው ይለፈልፋል ማለት ነው። እና እንግዲህ ማን እንዳሰራበት ማን እንዳረገበት መታወቁ አይቀርም። ፂ ለፍቅሯ ብላ እንግዲህ እሷን እንዳያጣት እሷም እሱን ማጣት እንደማትፈልግ ስለፈለገች ይህን መድኃኒት አምጥተዋል። አሁን ደግሞ ይባስ ብለው ከጓደኛዋ ጋር ኤፍራታ ቤት ስለተመለሰች ጼንና ናታን ለማጣላት እህትና ወንድም ለማጣላት አሁንም ይሄን መተት እንደምታሰራ አሰርታ እንደምታመጣና እንድትሰጥ እንድታረግ ለቤዛ እየነገረቻት ነው። እችኛዋ የቤዛ ጓደኛ እርጉም ማለት ነው። እና የናታን መፍዘዝ፣ የናታን ራስ መሳት፣ የናታን በቃ ነገሮችን አለማስታወስ ሳያንስ ጭራሽ ለጺም ሊመጣላት ነው ማለት እየተዘጋጀ ነው። እንግዲህ ሀሳባቸውን ጨርሰዋል። ጺንና ናታን ያው ለማጣላትና ከዛ ቤት በራሷ ሰዓት እንግዲህ ውልቅ ብላ አብዳ እንድትወጣ የቤዛ ጓደኛ ይሄን ነገር ጠንስሳለች። ቤዛም ተስማምታበታለች በዚህ ጉዳይ። እዛ ጋር ደግሞ ስንመለስ ሁሉም ተደናግጧል። ኤፍራታም ብላቸዋለች፣ እኔ እዚህ ቤት በመመለሴ ደስተኛ አይደላችሁም። ስለዚህ ከእንግዲህ ራሳችሁን አሳምናችሁ ቁጭ ብትሉ ይሻላችኋል። እኔንም አትፈልጉ፣ እኔ ከዚህ እንድጠፋ ያደረጋችሁትን እኔ ደግሞ ማየት በተራዬ እፈልጋለሁኝ ብላቸዋለች ማለት ነው። ወይዘሮ ገነት እንግዲህ ቤዛን ምን ብላታለች? ከንብረቷ ላይ ከ115ቱን percent ለኤፍራታ እንድትፈርም ጠይቃታለች ማለት ነው። ይሄን ደግሞ ቤዛ ለጓደኛዋ ነግራታለች። ጓደኛዋም ምን ስለሆነች ነው ለእሷ የሚሰጠው? ለኤፍራታ ከምትጠይቅ ለምን ለራሷ ሳትጠይቅ? ኤፍራታና ገኒ ይተዋወቃሉ እንዴ ብላ እንግዲህ ስባለቻት ሰዓትም ቤዛ ምን ብላለች? ሬት አባታቸው ይተዋወቃሉ ብላለች። እንግዲህ ልጇ እንደሆነች ይሄ ጉድ ቤዛ አታውቅም። ያወቀች ቀን ግን ነገሩ ተበላሸ ማለት ነው። እና ደግሞ ቶሎ አታውቅም። ሀሳቤን ቀይሬያለሁ ያልኩሽን ታላረግሽ ብላ እንግዲህ አስፈራርታታለች ማለት ነው። ኤፍራታስ ወንጀለኞችን አብሶ ያፌትን ለፖሊስ ተሰጥቶ እንግዲህ ሁሉንም ነገሩን እንትን ብላበታለች። ግን እንደዛውም ሆና የምታስበው ለማን ነው? ለናታን ነው ማለት ነው። እንግዲህ በገባች ሰዓትን ናታን ና እንጂ ቀፈኝ እሱን ተውና፣ ያንተው ጨረቃ ያንተ ኤፍራታ እኮ ነኝ። ምን ነው አላወከኝም እንዴ? አዎ አውቄሻለሁ፣ ግን ያችኛዋ ሴት አትታየኝም ብሏል። ቢኒም በዛ ሰዓት ኤፍራታ አረፍ በይ ነይ ቁጭ በይ፣ እሱ አሁን በጣም አሞታል፣ ራሱንም እንትን እያለ አይደለም፣ ተረጋጊ ብሎ ያው አረጋግቷታል። እሷንም እንድትረጋጋ መክሯታል ማለት ነው። ግን ሆኖም ምንም እንዲያስታውስ በቃ አድርገው ነው መድኃኒቱን የሰጡት ማለት ነው። ይሄ መድኃኒት ደግሞ በጸበል መክሸፉ አይቀርም። የከሸፈ ቀን ግን ቤዛና ጓደኛዋ ምን እንደሚፈጠር እንግዲህ ካሁኑ በራሳቸው እጅ ያረጉትን ለራሳቸው እንደሚሆንላቸው እንግዲህ ለሰው የምትቆፍሩት ጉድጓድ ራሳችሁ ናችሁ ማለት ነው የምትገቡበት። እና አንዳንዴ ጥንቃቄ ብናረግ እላለሁኝ። እንግዲህ ምንድን ነው የተረዳችሁት? እኔ ግን ኤፍራታ እንግዲህ ሁሉንም ነገር ተጋፍጣ ያፌት እጅ ድጋሜ ተገባች፣ ግን እንዳቀደው እንዳሰበው መጫወቻ የእውነትም ትደፈራለች እንዳለው መጫወቻ እንዳያረጋት እፈራለሁኝ። ግን ነገሮችን ከህግ አካል ጋር አብራ ብትሄድ ቤት የገባች ጊዜ ራሱ እኔ እንደዛ ነው ማምነው። እና ኤፍራታ ግን ቆራጥና ጎበዝ ጀግና ሴት ነው።